ኃይልና ሙቀት የሚሰጡ ምግቦችን በቀላሉ በመንገዳችን ላይ ማግኘት እንደምንችልም እያየን ነው። አሁን አሁን እርጥብ የሚባል ምግብ በየአካባቢያችን አለ። እዚህ ያለሁበት ፈረንሳይ አካባቢ ደግሞ አንዲት ወጣት ይህንን ምግብ ስትሸጥ ተመልክቼ ነው እዚህ ቦታ ላይ መገኘቴ። ለመሆኑ ይህ ምግብ ከምን ይሰራል ስል እጠይቃለሁ። ምግቡንስ በመሸጥ የምታገኘው ገቢ ይችን ወጣት ያስተዳድራታል ወይም ስል እንዲሁ አክላለሁ። አብራችሁ ከቆያችሁ ይህንንና ሌሎችንም ነገሮች ስለ እርጥብ የምነግራችሁ ይሆናል። ዝናቡም እያካፋ ነው። ክረምቱ እንግዲህ እንዲህም ነው እየሆነ የሚቀጥለው ማለት ነው። አብረን እንቆይ።
ስሜ ሳዳ ግዛ ይባላል።
ይህን ስራ ከጀመርሽ ምን ያህል ጊዜ?
6 ዓመት።
እንዴት ነው ገበያው? ስራው ምን ይመስላል?
ቆንጆ ነው። ያው አይ ሁሌም በበጋም በክረምት ዋጋ እንግዲህ ያው እንዳለው ሁኔታ ነው። እቃዎች በጨመሩ ሰዓት እኛም እየጨመርን ነው የምንሰራው። አንድ እርጥብ በአሁን ሰዓት 50 ብር ነው። ያው አንዳንዴ ስንጨምር complain ይመጣብናል እንጂ ርካሽ ነው ብሎ ነው ሰዎች የሚመጡት። ያው እንደምታየው ሰው አለ እና ትንሽ ብሩም ቆንጆ ስለሆነ ነው ወደዚህ የሚመጡት ብዬ አስባለሁ። ያው ከ11 ሰዓት በኋላ ከመክሰስ እስከ እራት። ይህን ስራ ከጀመርኩኝ ጥሩ ገቢና ጥሩ ኑሮ አለኝ። በደንብ አድርጎ ለሚሰራ ሰው ያስኖራል ብዬ እንትን እላለሁ።
እዚህ ሰፈር ካሉት የተሻለ ዋጋ ያለው እዚህ ነው። ብዛትም ያለው ምግቡ እዚህ ነው። አዎ፣ በጣም አሪፍ ነው ምግቡ።
የሰዓዳን እርጥብ እየቀመስኩት ነው። በጣም ይጣፍጣል። ትንሽ የማቃጠል ነገር አለው። ሚጥሚጣ፣ ቃሪያና ሽንኩርት እንደሚጨመርበትም ነግራኛለች። እርጥብ እንግዲህ ምሽት ላይ እንደዚህ ቀዝቀዝ ሲል ዝናብም እያካፋ ባለበት ወቅት እራትን ቀመስ አድርጎ መሄድ የሚያስችል ምግብ መሆኑንም ተመልክቻለሁ። እዚህ አጠገቤም በርካታ ወጣቶች እንዲሁም ሌሎች ሰዎችም እርጥብ ሲበሉ ተመልክቻለሁ። በጣም ደስ የሚል የሚጣፍጥ ምግብ ነው።